الفتاوى الفتاوى።
ባለቤቴ ሳታማክረኝ የወሊድ መከላከያ ተጠቀመች። ይሄ እንዴት ይታያል? አቋርጡት፣ አቋርጡት። ምን ይደረግ መቼስ። እኔ እኮ ሰው መግደል እንዴት ተፈቅዶላችሁ እንደ ልባችሁ ብትመካከሩስ ላለመውለድ ነይታችሁ ትዳር መያዝ እኮ ክልክል ነው። ከዚያ ያለፈ ደግሞ እናንተ አንተና እሷ በዚህ እየተከያየናችሁ ማለት ነው። እያታለለችህ አንተ ልትወልድ ትፈልጋለህ፣ እሷ ትዳር ነው እንጂ ለአልጋ ለስሜት ነው እንጂ ለልጅ ደንታ የላትም። ስለዚህ እኔ አልወልድም፣ ከፈለክ ከሌላ ጋር ውለድ። ምን በወጣህ ነው ሌላ ጋር የምትሄደው? ስለዚህ ክልክል ነው። አንተ ልትፈቅድላትም አይገባህም። ማቋረጥ እኮ ነው። ምን ችግር አለው? መርፌ ተወግታ ሊሆን ይችላል። መርፌውን ማፍሰጃ ሲባል ደግሞ ሌላ በሽታ እንዳያመጣ እንግዲህ መጠበቅ ነው ጊዜዋን። ሉብ ተቀብሮ ከሆነ ማስወጣት ይቻላል። ምን ችግር አለ? መድኃኒት ከሆነ ማቋረጥ ነው የምትወስደው ከሆነ። ነገር ግን ይሄ የ6 ወር የምናምን የሚወጋ ነገር ወስዳ ከሆነ እሱን እስከምጨርስ ልሶብርላት ይገባሃል የሚል እምነት አለኝ። ጀዛከላሁ ኸይር።
Okay፣ ጥያቄ tip መስጠት ሀራም ነው ወይ ሐላል ነው የሚለው ነው።
እሺ፣ ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
ጀዛከላሁ ኸይር። ከሰዓታችን ጋር የሚሄድ አጠር ያለ ጥያቄ ነው፣ ይመለሳል ኢንሻአላህ። ጀዛከላሁ ኸይር እህታችን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር፣ እችን ጥያቄ ብቻ ለማስመለስ የሚያበቃ ሰዓት ነው ያለን ኢንሻአላህ።
ያለን። አዎ፣ እንግዲህ tip መስጠት የተለየ አገልግሎት ለማግኘት ከሆነ፣ ሌሎች ደንበኞች የማያገኙትን ማለት ነው። ደንበኞች በደንበኝነታቸው ማግኘት የሚገባቸውን የማያገኙትን ለማግኘት tip ለሚሰጠው ሻል ያለ ነገር የሚሰጥ ከሆነ ጉቦ ነው። ይሄ አይቻልም ማለት ነው። ምክንያቱም የድርጅቱን ባለቤት ጥቅም ነው ለራሱ በግሉ በሚያገኘው ጥቅም እየሸጠ ያለው ይሄ ሰው ማለት ነው። የሆነ ነገር የሚሰጡት ሰዎች የተሻለ ነገር እየሰጠ ከሆነ። ከዛ ውጭ ግን ዝም ብሎ አንድ ሰው የሆነ ምግብ ቤት በላ እንበልና ለምሳሌ ሲነሳ መልስ ሲመጣለት ከላዋ ላይ አንስቶ ጥሎላቸው ቢሄድ ሰደቃ ነው የሰደቀው፣ ችግር የለውም። ለምንድን ነው የሚሰጠው የሚለው ነው የሚታየው ማለት ነው። የማይገባው ጥቅም ለማግኘት ከሆነ ሁልጊዜም ጉቦ ውስጥ ነው የሚገባው። ዝም ብሎ እንደው ለሰማሐ ለደግነት ብሎ አላህ እንግዲህ ይወደዋል እነኚህ ሰዎች ምስኪኖች ናቸው ብሎ ከተወላቸው ኸይር ነው የሰራው፣ ምን ባብ ሰደቃ ይሆናል። እንደውም ሪያ የሌለው ሰደቃ ሊሆንም ይችላል፣ ተስፋ ይደረጋል።
አንዳንዴ ለጉራም የሚሰጡ አሉ። ያው 100 ነው እኛ የምንሰጠው እያሉ
እንግዲህ ሚዛኑ አላህ ዘንድ ነው ያለው።
ኸይር ኢንሻአላህ። ጀዛከላሁ ኸይር ሼካችን፣ አላሁ ሱብሓነሁ ወተዓላ እድሜያችሁን ያርዝምልን። እናመሰግናለን በጣም።
ወአለይኩም ሰላም። ሀይድ ላይ ሆኖ ግንኙነት ማድረግ።
ሐይድ ላይ ሆኖ ግንኙነት ማድረግ ወንጀል ነው። يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ብሏል አላህ። በወር አበባ ጊዜ የወር አበባ ማድረጊያውን ቦታ ራቁ ብሎ አላህ ግንኙነት ክልክል መሆኑን በግልጽ ነው የነገረን። ስለዚህ በወር አበባ ጊዜነት ግንኙነት ማድረግ በጣም የተከለከለ ነው። እንግዲህ ምናልባት ይህንን አታውቁም ነበር? ይህንን
አዎ አዎ፣
ክልክል መሆኑን አታውቁም?
አይ እንዳለ ሆኖ እሷ አጋጣሚ ያን ነገር እያየች መጥቶብኛል ከማለቷ አልነገረችኝም ነበረ።
ስለዚህ ሁለታችሁም እያወቃችሁ ከሆነ ሁለታችሁም ወንጀለኞች ናችሁ። እሷ ብቻ እያወቀች አንተ ሳታውቅ ከሆነ እሷ ነች ተጠያቂዋ እንጂ አንተ አይደለህም። እሷ የወር አበባ መሆኗን ታውቃለች። በወር አበባ ግንኙነት በወር አበባ ሰዓት ግንኙነት ማድረግ ክልክል መሆኑን የማታውቅ ከሆነ አንተ የምታውቅ ከሆነ አንተ ልታስተምራት ይገባህ ነበረ። መጀመሪያውኑ ወር አበባ ጊዜ ግንኙነት ክልክል ነው ብሎ ማስተማር ነበረብህ። አንተም ተጠያቂ ነህ። በጊዜ ወር አበባ መሆኗን አለመሆኗን አለማወቋ አያድንህም። ምክንያቱም እሷን እንዲህ እንዲህ ያሉ መሰረታዊ ነገሮችን ልታስተምራትና ልትነግራት ስለሚገባህ ማለት ነው። ለማንኛውም ወር አበባ ጊዜ የግንኙነት ያደረገ ሰው በጣም ከፍተኛ ወንጀል ላይ ስለሆነ የወደቀው አላህን ሱብሓነሁ ወተዓላ ይቅርታ ሊጠይቅና አላህን ይቅር ብሎ ከአላህ ምህረት ማግኘት እንዳለበት መጣር ያስፈልጋል ኢንሻአላህ። ጀዛኩም ላህ ኸይር።
ሰላም አለይኩም።